በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ኪዳነ ቃል በለጠ፣ አባቶች ካህናት፣ መነኮሳት፣ ዲያቆናት፣ ስብከተ ወንጌል መምህራን እና ሰበካ ጉባኤ፣ በልዑል እግዚአብሔር አምላክና ጸጋ ወደዚህ የመጣችሁ በደህንነት ለወንጌል ትምህርት ለጸጋውና ለሞገሱ ለመታዘዝ የመጣችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ሰርአ ሰንበተ ለሰብእ ዕረፍተ ይላል። ሰንበትን ለሰው ልጅ ሰራ እረፍተ የሆነውም ዘንድ በሚል የተነበበው እና መዝሙሩ ነው። ምስማኩ ወለነዳያኒሀኒ አጸግቦሙ እክለ ወለካህናቲሃኒ አለብሶሙ ሕይወተ ወጻድቃኒሃኒ ትፍሥሕተ ይትፌስሑ የሚል ነው። በመዝሙር 132 ቁጥር 15 ላይ ያለ ቃል ነው። ድሆቿን እንጀራ አጠግባለሁ፣ ካህናቶቿንም ደህንነትን አለብሳቸዋለሁ፣ ጻድቃንንም የፍስሐ ደስታ እሰጣቸዋለሁ ነው ዛሬ የተነበበው። በእረፍት ጊዜ እንግዲህ እንዲህ ነው። ድሆቿን እንጀራ አጠግባቸዋለሁ። ጸጥ በል አንተ፣ ጸጥ በል። ይሄ ለመረበሽ ነው። አሁን ስነ ስርዓት ያዝና ቁጭ በል፣ ጸጥ በል ብያለሁ። ድሆቿን እንጀራ አጠግባለሁ። እንጀራ የዕለት እንጀራችንን ስጠን ዛሬ እንድል በበጎ ፈቃዱ እግዚአብሔር አምላክ ሰጥቶናል። እንጀራ ማለት ለሕይወታችን ለመኖር፣ ለመንቀሳቀስ፣ ለመሄድ፣ ነገሮችን በሙሉ እንደ ሰው ለማሰብ አስፈላጊ ነገር ነው። እንጀራ ስናጣ ወይም እግዚአብሔር ያልባረከው እንጀራ ሲሆንብን በጣም አስቸጋሪ ነው። ሁሉም ነገር ከእንጀራ ጋር የተያያዘ ነው። እግዚአብሔርን የዕለት እንጀራችንን ስጠን ዛሬ ብለን እንድንጸልይ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን በእንጀራ ውስጥ ያለ ቡራኬ ወደ ሕይወታችን እንዲደርስ ነው። ቀና የሆነ እንጀራ እንዲሰጠን ነው። ከክፋት የራቀ፣ በመልካም ዓይን የሚታይ፣ በበጎነት የሚገለጥ፣ የሌሎችን ችግር የሚፈታ፣ የሌሎች ረሃብ ላይ የሚደርስ እንጀራ እንዲሰጠን ነው። ስለዚህ እሱ ሲሰጠን ደግሞ እንዲህ አለ፣ ድሃዎቿን እንጀራ አጠግባለሁ፣ እንጀራን አጠግባለሁ ድሃዎቿን። ወይ ጉድ! የተቸገርነው እየተራብን አይደለም። መጀመሪያ የምንራበው ሰው መሆንን ነው። ሰው መሆን አሁን የተራብነው ሰው መሆን። ለምን ሰው እስክንሆን ድረስ እንጀራ ችግር ሆኖ ስለኖር ነው። የችግር እንጀራ ስንበላ ሰው መሆናችን ላይ እንቸገራለን። የክፋት እንጀራ ስንበላ የሰው ስብዕና ወይም የሰው ሰውነት መጉደል እየታየብን እንወለዳለን። ለዚህ ነው ትልቅ ትኩረት ሰጥቶ ድሃዎቿን እንጀራ አጠግባለሁ መዝሙረኛው ዳዊት። የእንጀራው ንጥረ ነገር የሰው ልጅን አእምሮ የሚባርክ፣ ውስጣዊ ሀሳብን በተሻለ መንገድ ለደግነት የሚያውል፣ ለቅንነትና ለበጎነት አቅምና ጉልበት የሚሰጥ ይሆናል። ክፉ እንጀራ ለክፋት ጉልበት ይሰጣል። ከ60ው ዘመን ወዲህ ያለው ትውልድ በየጊዜው ሰብአዊነቱን እየቀነሰ የመጣ ችግር ያለበት ነው። ከስነ ምግባር ጀምሮ እስከ መንፈሳዊ ሀሳብ ድረስ ብዙ ጎደሎዎች እየበዙ የመጡበትን የማስተዋል ብርሃን እየቀነሰ የሰው ሰውኝነቱ ፍላጎት ጥቅም ብቻ እየሆነ የጥቅም ፍላጎት ከላይ ጀምሮ እስከ ታች ድረስ ስርቆት፣ ሌብነት፣ ልዩ ልዩ የሆኑ ሴራዎች ያሉበት እንጀራ እየተበላ ሲመጣ እንጀራው ይወለዳል። እንጀራው ሲወለድ የሚወለደው ሰው ነው። በዛ እንጀራ ውስጥ ድሆቿን እንጀራ አጠግባለሁ። ይህ ጉማሬው ምናምኑን እየበላ ያለው አሁን ከአምላክ ጋር አይስማማ፣ እግዚአብሔር ነገር አይስማማው። ይሄ አሳማውን ምኑን እየበላ የተወለደው ትውልድ እንደው ፍላጎቱ ሁሉ ዘፈን ነው። ዘፈን ምናምን ጭፈራ ለእድገት በሚመች መልኩ ብሎ ዲያብሎስን ማስፋፋት ነው። የርኩሳን መናፍስትን ኃይል በትውልድ ውስጥ አዚም የሚሆን ነገርን ማብዛት ነው። የምንበላው እንጀራ አዚም ከሆነብን ምን ዋጋ አለው? አንዳንድ ሰዎች ምሳ ከበሉ በኋላ ያንቀላፋሉ፣ ወይም ብዙዎቹ እንጀራው አዚም እየሆነባቸው ለምን አባታችን ሆይ በሰማይ የምትኖር ብለው ባርከው ለመብላት ጊዜ የለም። የህይወት ዋከባ፣ የአስተሳሰብ ድክመት እና በእምነት ያላቸው ጥንካሬ መንፈሳዊ ሞራላቸው እየተበረታታ አይደለም። ስለዚህ አባታችን ሆይ ለማለት የሚያፍሩ አሉ። በየለቅሶ ቤቱ በየሰርግ ቤቱ ስመ እግዚአብሔር አይጠራም። እንደምታዩት ነው። ስመ እግዚአብሔር ስለማይጠራ እንጀራችን የጥጋብ አይደለም። ብንጠግብም ከክፋት ጋር ነው የምንጠግበው። ስሙን ያልጠራንበት ስለሆነ ንጥረ ነገሩ የእንጀራችን ንጥረ ነገሩ ወደ ሰውነታችን ሲመጣ ለክፉ ብርታት የሚሆን ንጥረ ነገር ይሆንብናል። በእንጀራ ውስጥ ያለው ኃይል ለክፉ በር የሚከፍት ይሆናል። ስሙን ጠርተን አልበላንም። ስሙን እግዚአብሔር እረኛዬ ነው የሚያሳጣኝ ብለን መዝሙር 22ንም ወይም ደግሞ አባታችን ሆይ በሰማይ የምትኖር ብለን በዕለት እንጀራ ውስጥ ያለውን ቡራኬ እግዚአብሔር እንዲባርከው እጃችንን ዘርግተን የለም የደከምኩበት የለፋሁበት እንጀራ ነው ብለህ ስትከተው ከዛ የሚወጣው ሀሳብ የሚወጣው የሀሳብ ጉልበት ለክፉ ብቻ የሚበረታ ለጭቅጭቅ፣ ለንትርክ፣ ለጠብ እንጀራው የሚፈጥረው ችግር አለው። በዛ ውስጥ ዲያብሎስ ደግሞ አብሮ ይበላል፣ አብሮ ይበላል። አይነ ጥላውም ምኑም አብሮ ይበላል። ለድሆች ለድሃዎች እንጀራን አጠግባለሁ አለ። መድኃኒታችን ኢየሱስ ክርስቶስ መጣና ስንት እንጀራ አላችሁ አላችሁ ለደቀ መዛሙርቱ። አምስት፣ ሌላስ? ሁለት ዓሣ ወደ እኔ አምጡት። ለዚህ ሁሉ ሕዝብ እንዴት ይበቃል አለ ጴጥሮስ። እንዴት ይበቃል ሲል ባረከው፣ እጁንም አነሳ ባረከው፣ ቆርሶ ሰጣቸው። ሲተርፍ 12 ሞሰብ። እግዚአብሔር ስሙ የተመሰገነ ይሁን። እና ድሆችን አላጠገባቸው። ከዛን ጊዜ ጀምረው እንዴ በአምስት እንጀራ ይሄን ያህል ከበላ። ደቀ መዛሙርቱም አምስት እንጀራ ለዚህ ሁሉ ሺህ ሕዝብ ከመገበ፣ አሳውን አብዝቶ ካጠገበ፣ ይሄማ ሁል ጊዜ ብንከተለው ብለው የመከተል ውሳኔ የወሰኑት የእንጀራውን በረከት አይተው ነው። በኋላ መከራው ሲበዛ ያው ጴጥሮስ ኧረ አላውቀውም ማለት ችግር ሲበዛ ስቃዩ ሲበዛ ይሄም ከነሱ ጋር ነበረ፣ ፊቱ ኢየሱስ ክርስቶስን ይመስላል ብለው አንዲት ገረድ በዓይኗ ስታየው የምትይውን አላውቀውም አለ። በቃ የችግር ጊዜ ከዳ። በኋላ ግን አቤቱ ጌታ ሆይ አቅም አጥቼ ነው ብሎ አለቀሰ። ተመልሶ እንደገና መከራውን የሚቀበል እንደገና ደግሞ ከክርስቶስ ማድረግ በኋላ ራሱ እንጀራ የሚባርክ ሆነና ለድሆች እንጀራን አጠግባችኋለሁ፣ ጌታ ሆይ አጥግበን እንበለው። አሁን እኮ ስንት ጊዜ ካናዳን ስንዴ እንናፍቃለን፣ ማረስ አቅቶን። በእስራኤል ውስጥ 120 ገበሬዎች ለ9 ሚሊዮን ሕዝብ ይመግባሉ። ለ9 ሚሊዮን ሕዝብ ለዛውም አረባ የሚባል በረሃ አልምተው ማለት ነው።
እንደው ይሄንን ነገር መማር ለምን አቃተን? አንዴ ብሔር፣ አንዴ ዘር፣ አንዴ ጎሳ ከምንል ለምን ይሄንን መማር አቃተን? እንጀራችን ክፉ ስለሆነ ነው። ስመ እግዚአብሔር ያልተጠራበት ስለሆነ ያዘው ያዘው ተባባልና ሌባ ይዘን ጀመረ፣ ቀማኛ ይዘን ጀመረ። በስመ እግዚአብሔር አፍረን በኑሯችንም በእንጀራችንም አፈረን። እየሰማችሁ ነው። ቤታችን ውስጥ እኮ አባታችን ሆይ ብሎ የሚበላ በጣም ትንሽ ነው። ያፍራሉ ወይም ይቸኩላሉ። ጊዜ የለም። አባታችን ሆይ ለማለት ጊዜ የለም። እንዲህ አይነት ልምድ የሌለን ስለሆን በገበታችን አፈርን፣ በእንጀራችን አፈርን፣ በዋጋው አፈርን፣ በምርቱ አፈርን። ከ90 ሚሊዮን በላይ ገበሬ ማለት ከ80 ሚሊዮን ከ80 ሺህ በላይ ገበሬዎች እያሉ እስራኤል በ120 ሰዎች 9 ሚሊዮንን ሕዝብ ሲመግቡ እኛ ምን እየተመገብን ነው? ነው ጉዳችን እኮ ብዙ። ስራን አላዳበርንም። የቴክኖሎጂ ጥበቦችን አልታደልንም። እዛ ላይ ትኩረት የሚሰጥ አእምሮና ሕሊና አጣን። የቴክኖሎጂ ገዢዎች እንጂ ራሳችን ፈጣሪዎች መሆን አልቻልንም። በሀሳብ ብቻ የምንናውዝና በማይጨበጥ ፕላን ውስጥ ቆርቁዘን ቆርቁዘን ምሁራኖቻችን ሁሉ ችግር አምጪ እንጂ ችግር ፈቺ የመሆን እድላቸውን አጡ። ታዲያ ጠገብን ተራብን እንጂ እዚህ ለድሆቿ እንጀራን አጠግባችኋለሁ። ሁለተኛ ለካህናቶችም ደህንነትን አለብሳቸዋለሁ። ደህንነት የመዳን መንፈስ፣ የማዳን መንፈስ ይሄ ነው። በዚህ በመዝሙረኛው ዳዊት ላይ የዛሬ የተነበበው ቅዱስ ወንጌል የቅዱስ ሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆዎች ለራሳችሁ ግዙ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ርዕሳችን መብራታችሁ የበራ በሉ አብራችሁ በሉ እስቲ ይሁን። መብራታችሁ የበራ ይሁን። ዳዊት እንዲህ አለ፣ ሸላህ ኦሬሃ በእሜትሃ ህማ ያንሁኒ፣ ብርሃንህንና እውነትህን ላክ፣ እነርሱም ወደ ቤተ መቅደስህ ይምሩኝ። ብርሃን መጀመሪያ ብርሃኑን ለመነ። አያችሁ፣ መብራታችሁ የበራ ይሁን ያለን ደግሞ እኮ እኔ የዓለም ብርሃን ነኝ ብሎ የመጣው ነው። ዳዊት ምን እንደሚለምን፣ ምን እንደሚናገር፣ ምን እንደሚጠይቅ አውቋል። አሁን የጠየቀው ብርሃንህንና እውነትህን ላክ፣ እነሱ መጥተው ይምሩኝ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ ወደ መቅደስህ እነሱ ይምሩኝ። ሁለቱ ኃይሎች፣ አንደኛው ምንድን ነው? ብርሃን። ሁለተኛው እውነት። ሰው እውነትን ሲያጣ ከእንስሳ በታች ሆኖ ሌላ አረማውያኖችን የሚመስል በሁለት እግር የቆመ ክፉ ጨካኝ ይሆናል። እውነት ሲያጣ ከሰውነቱ ብርሃን ሲለየው ስነ ምግባሩ፣ የሐሳብ ገበናው፣ ቋንቋው፣ መንፈሳዊ ልምምዱ ሁሉ የተውሶ ይሆናል። ከጠላት ይማራል፣ አሊያም ክፉን መንፈስ ከውስጡ ያደምጣል። የመጀመሪያው የሰይጣን ትልቁ ትግል የሕይወት ብርሃንህን መንጠቅ ነው። ምን ነው የሚነጥቅ? የሕይወት ብርሃንህን ነው የሚነጥቅ። አሁን ለግርማ ሞገስ ለምን ለምን እያሉ የጎተቱ ምን ያሉ የምናውቃቸው ድሮ ምን አንዳንድ የምናስተውላቸው የነበሩ ሁሉ ውስጣቸው የሕይወት ብርሃን ስለተነጠቁ ንግግሮቻቸው ውስጥ ሸፍጥ፣ ተንኮል፣ ሐሜት፣ ጥላቻ እና ክፉ ሀሳብ፣ በጎነት የሌለው ንግግር ሁሉ የሚታይባቸው ይሆናሉ። ይሄ የሕይወት ብርሃን ስናጣ ነው። መበሳጨት። አሁን እዚህ ብርሃናችን እኮ ብርሃንህን ላክ ብለን ልምዱ ስለሌለ እዚህ እንኳን ለመታዘዝ በጣም ችግር እንገፋፋለን። ትንሹ ለትልቁ ቦታ አይሰጥም። የብርሃን እጥረት አለብን። የእውነትም እጥረት አለብን። የእውነት እጥረት ስላለብን አይደል እንዴ የውሸት ዘመንን የፈጀ ነው፣ ጊዜን የፈጀ ነው። በውሸት ሀሳብ ጸጥ በሏ፣ እዛ ጋር ጸጥ በሉ፣ ጸጥ በሉ እንጂ። በውሸት ጊዜ ፈጀን እኮ፣ ዘመን ፈጀን። ኮሚኒስቶችን ጠብቀን ነበረ የተሻለ እድገት አምጥተው ወደ ላይ ያወጡናል ብለን። Theory ውማ እንዲህ ነበረ። ማርን ከሰማይ ወተትን ከጽርሐ አርያም የሚያወርዱ ቃላቶች ይነግሩን ነበረ። ገበታችንን በሀሳብ ሞልተውታል። እኩልነት፣ አንድነት፣ ሰላም፣ ፍትህ፣ መብቱ የተተከበረ ትውልድ ብለው ሞልተውን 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 ከናካቴው ትውልዳችን በአስተሳሰብ ጎድሎት በምክር በጸጋ በሞገስ ተራቁቶ ተወለደ። ምክር ስትመክሩት ያመዋል። መልካም ቃል ስትናገሩት አይመቸውም። ለስድብ አፉን የከፈተ ሆኖ የጥፋትን እና ነውር የሆነውን ነገር ሁሉ እንጀራ የማድረግ ባህሪያቶች እየሰፉ መጡ። ለዚህ ከ84 ሰኔና ሰኞ ከተገጣጠመ በኋላ ያለው ትውልድ ነገስታቶቹንም ሁሉ አልቀናቸውም። ይሄ ሰኔና ሰኞ የሚባል የዛር የእንገሳ ጊዜ ዛሮች የሚነግሱበት እሱ ቀን ሲሟላ ከዛ በኋላ ያለው ትውልድ ከ80ዎቹ ከ84 በኋላ ያለው ትውልድ በሙሉ ማጭበርበር ይቀነዋል። ምክር አይስማማውም። በጎነት አይወድም። ቅንነት የለውም። እድሉ እግዚአብሔር እንዲሆን አይፈልግም። ለሰይጣን በጣም ቅርብ ነው። የሐሳብ ባህሪው ከሚሰራውና ከሚመኘው እኩል አይደለም። ነጠላ የሆነ ነገሮች ባህሪያቶች ውስጥ በብዛት የሞሉ ናቸው። መስራት አይወድም፣ መድከም አይወድም። መንጠቅ፣ መቀማት ባህሪያቶቹ ናቸው። ለምን ትልልቅ አባቶችን ሌባ ሌባ ብሎ የሸኘው ትውልድ እነዚህኛውን አስገኘ። ይህን አስገኘ። የአሁኑን ትውልድ አስገኘ። ጠጋ ይልና ለክፉ ነገር ብቻ ነው ሀሳቡ። የሚፈልገው ክፋትን ነው፣ የሚፈልገው ተንኮልን ነው። እና ከዛ በኋላ ያለው ነገር ብዙ ውድቀት የበዛበት ነው። ታዲያ ብርሃን መቼ? ብርሃን እኮ አጥሮናል። የሕይወት ብርሃን አጥሮናል። የሰማዩ ብርሃንም እንኳን አንዳንድ ባህሪያቶቹን ለውጣለች። እሷም ፀሐይም ለእኛ የምትሰጠውን ብርሃን አጥታለች። ምድር ናስ ሰማዩ፣ ምድሩ ናስ ሰማዩ ብረት ይሆንብሃል ብሎ የለም ዘዳግም 28? ምድሩ ናስ ሰማዩ ብረት ይሆንብሃል፣ በመውጣት በመግባት እርጉም ትሆናለህ። ምን ስትሆን? ቃሉን ሳትሰማ ሳትታዘዝ በምትቀርበት ጊዜ ተፈጥሮም በራሱ ሌላ ትልቅ ችግር ይሆናል። ስለዚህ ብርሃናችሁ በሰው ፊት ይብራ። ዳዊት ብርሃንን ለመነ፣ በፊቱ እግዚአብሔር ብርሃንን አበራለት። የዳዊት ልጅ ኢየሱስ ክርስቶስ መጣና ልክ የለመነውን ብርሃን በፊቱ በቃል ኪዳኑ ፊት በተስፋው አገኘው። ብርሃንህንና እውነትህን ላክ፣ እነርሱም ወደ ቤተ መቅደስህ ይምሩኝ፣ ወደ ማደሪያህ ይምሩኝ አለና ኢየሱስ ክርስቶስ መጥቶ እኔ እውነትም ሕይወትም መንገድም ነኝ። አራተኛ እኔ የዓለም ብርሃን ነኝ። ዳዊት የተመኘው ተሳካ አልተሳካም? ምንድን ነው ምኞታችን? በውስጣችን ብርሃን ነው የምንመኘው። የቀደሙ አባቶች ምዕመናንን ሲባርኩ እግዚአብሔር ይባርከከ ወያድኅነከ እግዚአብሔር ይባርከከ ወያድኅነከ ወያብርህ አዕይንቲከ። ለሴት ደግሞ እግዚአብሔር ይባርከኪ ወያድኅነኪ ወያብርህ አዕይንትኪ እያሉ ይባርካሉ። ከኋላ ስከተል እንዲህ ነበር አባት የሚለው። ወደ ቤተ ክርስቲያን ስንሄድ መቋሚያ ይዤ ወይ ከዘራ ይዤ ከኋላ ስከተል አሳልሙን አባቴ እያሉ ሲያሳልሙ እግዚአብሔር ይባርክህ ያድንህ፣ ፊቱንም በገጽህ ላይ ያብራ፣ ወያብርህ ገጾ ላዕሌኪ ላዕሌከ፣ ገጹን ፊቱን ያብራልህ። ትልቅ ምርቃት እኮ ነው። ለካህን ሲሆን ሲመተ ጴጥሮስ ብለው የጴጥሮስን ስልጣንና ሞገስ ጸጋና ኃይል በአንተ ላይ ያኑር ይላሉ። ለምዕመናን ሲሆን ይሄ ነበረ፣ ብርሃን ነበረ ምኞታቸው። አሁን ብርሃኑ ጠፋ። አሁን ብርሃኑ ጠፋ። ያችሁ ብርሃን የለም። ጨለማው በዛብን። የሀሳባችን ጨለማ፣ የተዋስነው ርዕዮተ ዓለም፣ የተማርነው ትምህርት ወደ ሕይወት መንገድ ውስጠኛው ክፍል ዘልቆ ውስጥን የሚያድስ፣ ውስጥን የሚሞላ፣ ውስጥን የሚያጸና፣ ለውስጥ ጉስቁልናችን ደህንነት የሚሆን፣ በውስጠኛው ችግራችን ውስጥ መፍትሄ የሚሰጥ የመንፈስ ቅዱስ ብርሃን ዝም ማለት ነው። ውስጣችን አሁን ምን አለ? የጨለማው መንፈስ የምናጉረመርምበት፣ የምንጣላበት፣ የነካነው ያየነው የሚበላሽበት፣ የጀመርነው የያዝነው የቆጠርነው የሚናድበት ይሄ የሆነ አስቸጋሪ ነገር ነው። ከትምህርት ቤት፣ ከመንፈሳዊ ትምህርት ቤት ለዩና ስጋዊ ትምህርት ቤት ውስጥ አጎሩን። እዛ ውስጥ እንደ ልብ ለክፉ መንፈስ ማስተላለፊያ የሚመች መንገድን አቀናጁ። ይሄ ቡዳው በሙሉ ማስተማር ጀመር። የውጭው ዓለም ቡዳ በዚህ በሳይንሱ ዓለም የተለከፉ ሰዎች መምህራኖቻችን በሚሆኑ ጊዜ የእነሱን መንፈስ ከትምህርት ቤት እንደ ልብ እንወስዳለን። በ17ኛው ክፍለ ዘመን ውስጥ እነዚህ ከሰይጣን ዓለም ውስጥ ህብረት ያላቸው ምስጢራዊ ሰዎች ተሰባስበው ሲነጋገሩ ለይተን ልዩ ተቋም እንፍጠርና በሳይንስ፣ በንቃተ ሕሊና፣ በአስተሳሰብ ጥበብ ለብቻው ትውልድ የሚከማችበት መንገድ እንፍጠር ብለው ዩኒቨርሲቲ ፈጠሩ፣ ኮሌጆችን ፈጠሩ። ከዛ በኋላ እየመረጡ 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 ማደንዘዝ ጀመሩ። መናፍስቱን የሚሞሉበት ስርዓት ዘረጉ። ከእምነቱ፣ ከባህሉ፣ ከጉዞው፣ በሕይወት ውስጥ ካገኘው በረከት ለመለየት ልዩ የሆነ ምስጢራዊ የመናፍስት ግንኙነት ፈጥረው በቡዳነት ዓይን የሚያዩት እየበዛ መጣ። እዛ የተማረ በሙሉ አገሩን የሚያጠፋ፣ በመንፈሳዊ ለመከላከያ የሌለው፣ እነሱን ብቻ ነጮቹ ያሉትን ነገር ብቻ አምኖ የሚራመድ የሆነ ትውልድ ሲሆን ውስጡን አዲስ ዘመናዊ ሕመም የማያም፣ ናላን የማያዞር፣ ግን ውስጡን ሰልቦ ታሪካዊነቱን፣ የእምነት ጸጋውን፣ እግዚአብሔር በቃል ኪዳን የሰጠውን ቡራኬ የሚያጠፋ የተሰወረ ጠላት ማደሪያዎች ሆኑ። ሆነው አስተማሪዎቻችን ሆኑ፣ ፕሮፌሰሮቻችን ሆኑ፣ ዶክተሮቻችን ሆኑ። ከዛ በኋላ ይሄው እስቲ በደንብ እዩ፣ የተማረው ትውልዳችን ምንድን ነው ያመጣው ብለን ስንፈልግ አበሳ ብቻ። ቃላቶቹ፣ ድምፆቹ መከራን የሚስቡ፣ መፍትሄን የማያመጡ፣ ንግግሮቹ ሁሉ ንቀት፣ ልዩ ክፋት፣ የመናፍስት ድበታ ያለበት፣ ተናግሮም ተራምዶም ቅቡልነት የሌለው፣ ሞገሱና ጸጋው የራቀው። ምን ታዲያ ምን ለማን ነው የሚያበራው? የሚያበራ ነገር የለም እኮ። ብርሃን ያለው እኮ እግዚአብሔር ቤትና በእምነት ውስጥ ነው። ከዛም በላይ በቃል ኪዳንና በታሪክ ውስጥ የኖረውን የሕይወት ተስፋ በመገለጥ ሕይወታችን ውስጥ እንዲታይ ለማድረግ ብርሃንህና እውነትህን ላክ። መጀመሪያ ብርሃኑን ልኮልን እኔ የዓለም ብርሃን ነኝ ብሎ ከመጣ በኋላ ሁሉንም ተው ነው፣ መቀደሱንም ማስቀደሱንም ተው ነው። ሩጫውን አባትም እናትም ዘመናዊነት ተጠናወታቸውና በየትምህርት ቤቱ ሩጫው ትምህርት ቤት ውስጥ ሰይጣን ምን አስገባ? ቡዳነት፣ ናላ የሚያዞር አሽሽ፣ ጋንጃ፣ ሺሻ፣ ጫት። የሀገራችን ጫቱ ጎመን ሆነ። በቃ አሁን ያ ትውልድ ነፍዟል። የተቸገረውም በዛ ውስጥ የተወለደ ነው። በጫት ውስጥ የተወለደው ትውልድ አሁን ሲወለድ ጫቱ አብሮ ተወልዷል። የበላህ አይደለም የሚወለደው ነው አይደለም? የበላህ እኮ ነው የሚወለደው። ብዙዎቹ መምህራኖች፣ ምሁራኖች አሳማ ምንበላ ችግር የለም ብለው የወለዷቸው ልጅ አሳማው አብሮ ተወልዶ በቃ ዛሬ ራሱ አሳማ ሆኗል። ልጁ የአሳማ ቁራጭ ነው። በክህደት ውስጥ ነው። በክህደት ውስጥ የተወለደው አገሩንም ታሪኩንም እምነቱንም ሁሉ ዛሬ ከእርሱን እየሞላ ግማሹም አብዷል። የብዙዎቹ ሀብታሞች የብዙ የርዕዮተ ዓለም ሰዎች ልጆች ከእብደት ግማሽ መንገድ ላይ የሄዱ ናቸው። የእብደቱን ግማሽ ይዘውታል እና ብርሃናችን አልበራም። አያችሁ፣ ብርሃን ያው ወገባችሁ የታጠቀ መብራታችሁ የበራ ይሁን። ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ነው ያለው። በሕይወቱ ላይ ያስቀደመው ማን ነው? ብርሃን ነው። ብርሃንን ሲያስቀድም ጠላት ተነሳበትና ትልቁ ገዢ ሳኦል ይሄ ሰው ይቺ ባቄላ ታደረች አትቆረጠምም እያለ እንደምንተርተው አይነት ዳዊትን በግራ ዓይኑ አየው። ይሄ ሰው ጎልያድን በወንጭፍ መታ። የእኔ ጦር ያላሸነፈውን የዳዊት ወንጭፍ ጎልያድን እንዴት ጣለ? በዚህ ላይ ደግሞ በገዛ ሰይፉ አንገቱን ቆርጧ መታ። ይሄማ በቃ ገዢ ሊሆን እኮ ነው። ምቀኝነት ያዘው። ምቀኝነት የያዘው ከብንያም ነገድ የተወለደ ስለሆነ የዚህ የጣዖቱ መንፈስ በባህሪ ውስጥ ነበር። በንግስና ውስጥ የእግዚአብሔር ክብርና ጸጋ በዘይት ተቀብቶ ሲነግስ ገለል ብሎለት የነበረው በኋላ መመቅኘት ሲጀምር ከዘሩ የመጣው ጠላት በሕይወቱ ውስጥ መጣ። የእግዚአብሔር ብርሃን ሲልቅ ንጉሥ ሳኦል ዳዊትን ማሳደድ ጀመረ። ዳዊት ግን እንዲህ እያለ ነበር የሚጸልየው፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? በቃ ማን ነው? ማንም የለም አለ። ማንም የለም። የብርሃኑ ኃይል ተማመነበት። ስለዚህ በኑሯችን ውስጥ ብርሃናችን እንዲቀድም እግዚአብሔር ሆይ ብርሃንና እውነትህን ልከህልናል። በእኛ ባለመታዘዝ ሰማያዊ ብርሃን አጥሮናል። ገጸ ባህሪያችን መንፈሳዊ ኃይልን አልለበሰም። ስለዚህ ክብርህና ሞገስህን በኑሬም በጊዜም በዘመኔም አልብሰኝ ብለን ልንማጸን ይገባል። ይህ ሁኔታ እስከሌለን ጊዜ ድረስ የብርሃን እጥረት ካለብን ጨካኞች ነን። ፊታችን ክፉውን የሚያይ ይሆናል። ደግ ደጉን ሳይሆን፣ የተባረከ የተባረከውን ሳይሆን፣ ክፉ ክፉውን፣ መርዛማ የሆነ ትውልድ የምናይ እንሆናለን። ይህንን የምንከላከልበት ኃይል መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። የወገብ ትጥቅ ማለት አምልኮት ነው፣ መስገድ ነው። ስትሰግድ ነርቡም በሰውነትህ ላይ ያለ የአዚም መንፈስም ከሕይወትህ ዞር ይላል። ለምን? ብርሃናዊ ኃይልህ የመንፈስ ቅዱስ ብርሃን በውስጥ አለ። አንድ ወቅት ላይ ጴጥሮስ ለምን ታገለግላለህ ብለው ወህኒ ቤት አስገቡት። ታሰረ። በታሰረ ጊዜ የእግዚአብሔር መልአክ ብርሃኑን አበራና ከታሰረበት ሰንሰለቱን ጥሎ ጠባቂዎቹ እዛው ተኝተው እያለ እስር ቤቱን አንደኛውን መዝጊያ፣ ሁለተኛውን መዝጊያ፣ ሶስተኛውን መዝጊያ አልፎ እስኪሄድ ድረስ የመልአኩ ብርሃን ከፊቱ እያበራ ነበረ። ሲያበራለት መዝጊያው ተከፈተ። የታሰረበት ሰንሰለት ወደቀ፣ ሄደ። ህልም ይመስለው ነበረ። ከዛ በኋላ ዮሐንስ እናት ቤት ሲሄድ በር ሲያንኳኳ ሮዴ የምትባል አንዲት አገልጋይ በሩን ከፍታ ስታየው እሱ መሆኑን ስታቅ በሩን ዘጋችና ጴጥሮስ መጣ አለች። መክፈት የነበረባትን ደንግጣ ዘጋችው። አብደሻል እንዴ አሉ። የእግዚአብሔር ብርሃን እንዲህ ይለውጣል። አያችሁ፣ አብደሻል እንዴ? ከዛ ሁሉ እስር ቤት፣ ከዛ ብረት ሰንሰለት፣ ከዛ በር፣ ከዛ ሁሉ ቁልፍ እንዴት አብደሻል እንዴ? አያችሁ፣ እግዚአብሔር ስራው ድንቅ ነው። ነገሮችን ለወጠ። በቃ እንደገና ከፍተው ሲያዩ እኔ ነኝ አላቸው። መልአኩ መጥቶ ብርሃኑን አብርቶ ከእስር ቤት ውስጥ ሰንሰለቱን ፈቶ መዝጊያውን ቁልፉን ከፍቶ አወጣኝ አላቸው። እግዚአብሔር ስሙ የተመሰገነ ይሁን። ይህንን አልለመድንም እኛ። እንግዲህ እስቲ በልጅነታችሁ ጀምራችሁ እስቲ በገበታችሁ ላይ አባታችን ሆይ ብላችሁ ጸልያችኋል። ይህን ለምደናል፣ ለልጆቻችን አሳይተናል። እስላም ወገኖቻችን እኮ ገና በትንሽነት ተፍሴ ያስይዟችኋል። ተፍሴ መቁጠሪያ ማለት ነው። እኛ ገና መቁጠሪያ አሁን ስናስይዛችሁ አስማት ነው ይሏችሁ ጀመር አገልጋዮቹ። የነዛ ተፍሴ ምንም አይሉ፣ የኛ የሆነውን የኛ የሆነው ጠላው። ታዲያ የብርሃን ሰዎች ነን። ብርሃናችሁ እኮ ይብራ ነው እኮ የተባለው። ብርሃን ሲበራ ደግነት ይበራል። የሕይወት ብርሃን ሲኖርህ ፍቅርህ ይበራል፣ ሰላምህ ይበራል፣ ቅንነት ይበራል፣ በጎነት ይበራል፣ ቸርነት ይበራል። እኛ ጨካኞች አይደለን እንዴ? እዚህ መተን የምንቀማ አይደለን? በጣም ጨካኞች እኮ ነው። ከሰይጣን ዓለም ውስጥ ያለውን ጭካኔ የመኖሪያ ተቋም አድርገነዋል። ጭካኔ፣ ክፉ ግብርን፣ ክፉ ባህሪን፣ ክፉ እርግማንን እድላችን አድርገነዋል። እርግማን ከባድ ነው ሲባል ድሮ ያቃልል የነበረው ትውልድ እርግማኑ ደረሰና ግማሹ በገዛ ልጆቹ፣ ግማሹ በገዛ ቢሮው፣ ግማሹ በገዛ ስልጣኑ፣ ግማሹ በገዛ እንጀራው፣ ግማሹ በገዛ ማዕረጉ መከራውን አየኩ። እርግማን የሚባል ነገር አላውቅም ይል የነበረው ኮሚኒስቱ ሁሉ በአንድ ጊዜ ክደን ያመጣነው የውደም ቃል እኮ ይኸው አወደመን እኮ። ምን ቀረ? ከእህሉም ከሰብሉም ከኑሮውም ከሽምግልናውም ከጸጋውም ከሞገሱም ውድም እኮ ነው ያለው። እግዚአብሔር ምሕረቱን ያብዛልን። ይህ ሁሉ እዚህ እኮ ብርሃናችሁ ይብራ ብሎን ነበረ። ሳይበራ ስለቀረ ተካካድን፣ ተካካድን፣ ተለያየን፣ ተጣላን፣ ተባላን፣ ተናከስን። በቃ እንለያያለን። በቃ እንለያይ ስንል ቤቱ ራሱ መለየት ጀመረ ከሰው፣ ሰው ከቤቱ፣ ቤቱ ከሰው። ምርጫችን ነው። ቤቱም ጠላን፣ እኛም ምርጫችን መለያየት ነው። አልፎም ተርፎ እጃችን ከእግራችን፣ እግራችን ከእጃችን ተጣላ። ወይ ቀኛችን ወይ ግራችን ዞር በል እባክህ እኔ ከአንተ ጋር አልኖርም ብሎ ውድቅ ይላል። ከእጁም ተጣላ፣ ደሙም ተጣላን፣ ከፍታችንም ተጣላን፣ ማዕረጋችንም ተጣላን። ከብርሃኑ አልተካፈልንም። ብርሃንን አልናፈቅም። ከእግዚአብሔር ብርሃን እንዲልክልን አልናፈቅም። ብርሃኑ ኢየሱስ ክርስቶስ መጥቶ ለዕውሩ ሁሉ አብርቶ አይደል? ይሄን አይደል እንዴ ተስፋ የምናደርገው? ስለዚህ በመጨረሻም እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። የአገልግሎት ብፅዕና ሰጠን። የጸሎት ብፅዕና ሰጠን። ነቃ ብለን ስንጸልይ የዲያብሎስ ሰራዊት ይወድቃል፣ የክፉ ተስፋ ይቋረጣል፣ የአጥፊው ኃይል ዝም ይላል። ዕድልንና ጊዜን የሚያጨልም ጠላት ይወድቃል። እርኩሳን መናፍስቶች ዘመናዊ ጥበባቸውንና ፍልስፍናቸውን እንደርስበታለን፣ እናቀዋለን። ቶሎ ብለን ወደ አምላካችን በርከክ ስንል የማናየውን ጠላት፣ እሱ የሚያይልንን ጠላት በስሙና በኃይሉ በሞገሱና በጸጋው እንጥለዋለን። ክቡር ዳዊት እንዲህ አለ፣ በስምህ አሸነፍኳቸው፣ እንደ ንብ ከበቡኝ፣ ግን በስምህ አሸነፍኳቸው። የአሸናፊውን ስም የኑሯችንና የሕይወታችን ኃይል መኖሪያ እናደርገዋለን። ስለዚህ ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደ ነበረ። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። የጌታችን ምጽአት ነው፣ ይመጣል። ድንገት ሞትም በዚሁ ልክ እንዲሁ ይመጣል። በማታስቡበት የሰው ልጅ ወደ ሄደበት የሚወስድ አካልን ዝም የሚያደርግ ሞት ይመጣል። ስለዚህ ተዘጋጅታችሁ ምን በሉ ኑሩ። እግዚአብሔር ይለናል። እግዚአብሔር ስሙ የተመሰገነ ይሁን። ተዘጋጅቶ ለመኖር በመንፈሳዊ ኃይልና ሞገሱ ተከልለን በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ያለው ቃል የመለኮታዊ ኃይል ጥላውን በባህሪያችን ውስጥ አንግሶ በሰማያዊ ተስፋ ኑሯችንና ዘመናችንን በጸጋው ወርሶ በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።